የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ የሳይበር ደህንነት ጥቃትን በተመለከተ ለመገናኛ ብዙኃን ባለሙያዎች መግለጫ ሰጥቷል። ተቋሙ በመግለጫው በ2014 ግማሽ በጀት ዓመት ከ3400 በላይ የሚሆኑ የሳይበር ጥቃት ሙከራዎች ተደርገው እንደነበር አስታውቋል። የሳይበር ጥቃት ሙከራ ከተደረገባቸው መካከል ደግሞ የመሰረተ ልማት ቅኝቶች የመጀመሪያውን ደረጃ እንደሚይዙ በመግለጫው የተመላከተ ሲሆን፣ በሀገራችን የሃርድዌርና የሶፍትዌር መሰረተ ልማት እያደገ መምጣት በከፍተኛ ሁኔታ ለሳይበር ጥቃት ተጋላጭ እንደሚያደርግ ተገልጿል። የሳይበር ጥቃት ሙከራ በተለያዩ ተቋማት ላይ መካሄዱ የተገለጸ ሲሆን፣ ተቋማት ጥንቃቄ ማድረግ እንደሚገባቸው የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል።
የመሰረተ ልማት ቅኝት ከሌላው ጊዜ በተለየ ሁኔታ ለምን በትልቁ ማድረግ ተፈለገ ወይም ደግሞ ለምን በትልቁ በከፍተኛ ሁኔታ የትኩረት አቅጣጫቸው ሆነ ብለን ብንመለከት፣ እንግዲህ የሃርድዌርና የሶፍትዌር መሰረተ ልማቶች በእኛ ሀገር እያደጉ እየተበራከቱ መምጣታቸውንና አብዛኞቹ አገልግሎቶችና የምርት አሰጣጥ ሂደታችንም ጭምር እነዚህን መሰረተ ልማቶች እየተጠቀሙ መሆናቸውን ታሳቢ ማድረግ እንችላለን ማለት ነው። ስለዚህ እነዚህ መሰረተ ልማቶች ማቋረጥ፣ እነዚህ መሰረተ ልማቶች ቃኝቶ እነሱ ላይ ጥቃት ማድረስ በጣም በርካታ የሆኑ ጉዳዮቻችን ላይ ጥቃት ማድረስ ተደርጎ ስለሚቆጠር እዚህ ላይ ከፍተኛ ጥንቃቄ ልናደርግ ይገባናል።
በግማሽ በጀት ዓመቱ የፋይናንስ ተቋማትን ጨምሮ በርካታ ተቋማት የሳይበር ደህንነት ጥቃት ኢላማ እንደነበሩም ዋና ዳይሬክተሩ ገልጸዋል።
በዚህኛው የግማሽ ዓመቱ የበጀት ዓመት ኢላማ ተደርገው የነበሩ ተቋማት ያው ሁላችንም ልንገምት እንደምንችል የመጀመሪያዎቹ ባንኮች ናቸው። የፋይናንስ ተቋማት፣ ባንኮች፣ ኢንሹራንሶች እንዲሁም ደግሞ በዚህ ዓመት በልዩ ሁኔታ ያየነው የማይክሮ ፋይናንስ ተቋማት ጭምር ይሄንን ስነ ምህዳር የሚጠቀሙትን ለማጥቃት የተደረገ ሙከራ ነበር። የሚኒስቴር መስሪያ ቤቶች፣ የክልል ቢሮዎች፣ የሕክምና ተቋማት፣ የትምህርት ተቋማት፣ አምራች ተቋማትና ፋብሪካዎች፣ አገልግሎት ሰጪ ተቋማት፣ የሚዲያ ተቋማት እንደዚሁ የጥቃት ኢላማ ሆነው የሰነበቱበት ሁኔታ ነበር ማለት ነው።
ሊደርሱ የሚችሉ የሳይበር ደህንነት ጥቃቶችን ለመከላከል የሳይበር ደህንነት ጥበቃ ሕግጋቶችን ተግባራዊ ማድረግ የሁሉም ኃላፊነት እንደሆነ የገለጹት ዶክተር ሹመቴ፣ በተለይም የአገልግሎት ሰጪ ተቋማት የሳይበር ስነ ምህዳር ሕግጋቶችን ተግባራዊ ማድረግ እንደሚገባቸው ነው የጠቆሙት።
የሳይበር ደህንነት ጥበቃ ሕግጋቶችን በአግባቡ ተግባራዊ ማድረግ ይጠበቅብናል። የሳይበር ምህዳሩን የመጠበቅና የማስጠበቅ ኃላፊነት የተጠቃሚዎች ሁሉ ኃላፊነት ነው። በተለይም ደግሞ አገልግሎት ሰጪ ተቋማት የሳይበር ስነ ምህዳሩን ተጠቅመው አገልግሎት ለሌሎች የሚሰጡ፣ ለዜጎች አገልግሎት የሚሰጡ ግለሰቦችም ሁሉ ተቋማት ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅባቸዋል። የሳይበር ስነ ምህዳር ህግጋቶች አሉ፣ የመጠበቅና የማስጠበቅ ህግጋቶች። እነዚህን ተግባራዊ አድርገን መገኘት ያስፈልገናል ማለት ነው።
የኢንፎርሜሽን መረብ ደህንነት ኤጀንሲ የሳይበር ደህንነትና ሉዓላዊነትን ለማስጠበቅ ከሚመለከታቸው ባለድርሻ አካላት ጋር እየሰራ እንደሚገኝ አስታውቋል።